ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቼ እንዴት ናችሁ? የሰዓቱን ዜና ይዤ ቀርቤያለሁ። እስከ ፍጻሜው አብረን ነው።
ኢዜማ በደሴ ከተማ ውይይት አደረገ። ኢትዮጵያ ጠንካራ አንድነት፣ ሰላምና ዴሞክራሲያዊ ስርዓት መጎልበት አበክሮ እንደሚሰራ የኢትዮጵያ ዜጎች ማህበራዊ ፍትህ ወይም ኢዜማ ገለጸ። ኢዜማ ከደሴና አካባቢዎች ነዋሪዎች ጋር በለውጡና በቀጣይ የስራ እቅዶች ዙሪያ ትናንት መክሯል። የኢዜማ ምክትል መሪ አቶ አንዱዓለም አራጌ በምክክር መድረኩ ላይ እንደገለጹት የኢትዮጵያ ሕዝብ በጋራ የሀገሩን ዳር ድንበር አስከብሮ፣ ተከባብሮ፣ ተቻችሎ ክፉ ደጉን አሳልፏል። ይህን ከአባቶች የተገኘውን የረጅም ዘመን አንድነት፣ ሰላምና የመቻቻል ባህልና እሴት ለማጎልበት ኢዜማ አበክሮ እንደሚሰራ ገልጿል። ኢትዮጵያ አሁን ከተደቀነባት አደጋ ለመውጣት በየደረጃው ጠንካራ መሪና ሕዝብ ያስፈልጋታል ያሉት አቶ አንዱዓለም ከዚህ ችግር እንድትወጣ ከመንግስትና ሌሎችም ተፎካካሪ ፓርቲዎች ጋር ተቀናጅተን እንሰራለን ብለዋል። እንደ አቶ አንዱዓለም ገለጻ ከማንኛውም ማህበራዊ ዋና ኢኮኖሚያዊ ጥቅም በፊት ሀገር አንድነትና ሰላም መቅደም እንዳለባትም አብራርተዋል። ወደ ሌላኛው ዜና ደግሞ ስንሄድ በመጪው ዓመት በክልል ውስጥ ታጥቆ የሚንቀሳቀስ አካል እንዳይኖር አደርጋለሁ ሲል የኦሮሚያ ክልላዊ መንግስት አስታወቀ። ከመንግስት ውጭ በህገወጥ መንገድ በኦሮሚያ ክልል ውስጥ የሚንቀሳቀስ አካል እንዳይኖር ይደረጋል ሲሉ የክልሉ መንግስት ቃል አቀባይ አቶ አድማሱ ዳምጠው ተናግረዋል። አቶ አድማሱ ይህን ያሉት ክልሉን የሚያስተዳድረው የኦሮሞ ዴሞክራቲክ ፓርቲና የክልሉ መንግስት በመጪው አዲስ የስራ ዘመን ላይ ትኩረት አድርገው የሚሰሩባቸው ቁልፍ ጉዳዮች ዙሪያ ጋዜጠኞችን ሰብስበው ዛሬ መግለጫ በሰጡበት ወቅት ነው። ቁጥራቸውና የታጠቁትን መሳሪያ በውል የማይታወቅ የኦሮሞ ነጻነት ግንባር ኃይሎች ወይም ኦነግ ኃይሎች በምዕራብና ደቡብ ኦሮሚያ እንደሚንቀሳቀሱ ይታወቃል። ከዚህ ቀደም ኦነግ ታጣቂዎች ኃይሎችን እንደማያውቃቸው ያሳወቀ ሲሆን ታጣቂዎቹ ከፓርቲው ጋር ግንኙነት እንደሌላቸው ይፋ አድርገዋል። በምዕራብ ኦሮሚያ የሚንቀሳቀሰው ኃይል የጦር መሪ የሆነው ኩምሳ ድሪባ ወይም መሮ በምዕራቡ ክፍል የሚገኘውን ኃይል የትጥቅ ትግል ማድረጉን እንደሚቀጥል በተደጋጋሚ ተናግሯል። የኦነግ ሊቀመንበር አቶ ዳውድ ኢብሳ በበኩላቸው ኦነግ ታጥቆ የሚንቀሳቀስ የጦር ኃይል አይኖረውም በማለት ተናግረው ነበር። አቶ አድማሱ በመጪው ዓመት ሰላምና ጸጥታን ማስከበር ዋነኛው የመንግስት ትኩረት መሆኑን ተናግረው ሕግ የሚተላለፍ አካልን ለሕግ እናቀርባለን፣ ኦሮሚያ ሕግን ተላልፎ መኖር የማይቻልባት ክልል መሆኑን በመጪው ዓመት እናስመሰክራለን ብለዋል። የተቃዋሚ ፓርቲ አባላት በክልሉ ውስጥ ለእስር እየተዳረጉ ነው ተብሎ ለቀረበላቸው ጥያቄ አቶ አድማሱ ሲመልሱ ከዚህ በፊት ሲከናወኑ የቆዩት ሕግን የማስከበር ስራዎች ናቸው ሲሉ መልሰዋል። በቀጣዩ ዓመት የሚካሄደውን ምርጫ በተመለከተ የክልሉ መንግስትም ሆነ ክልሉን የሚያስተዳድረው ፓርቲ ምርጫው ጊዜውን ጠብቆ እንዲካሄድ ፍላጎት አላቸው ብለዋል። ምርጫ ዴሞክራሲ በሆነ መልኩና ያለ ጸጥታ ችግር እንዲካሄድ ስራዎች ይከናወናሉ ብለዋል። አቶ አድማሱ ጨምረውም አቶ አድማሱ እንደሚሉት ከሆነ በቀን ለ8 ሰዓት ብቻ በመስራት የህዝቡን ፍላጎት ማሟላት ስለማይቻል የመንግስት ሰራተኞች በሳምንት ለተጨማሪ 5 ሰዓታት ለመስራት ዝግጁ መሆናቸውን ተናግረዋል። ቢቢሲ እንደዘገበው ከሆነ በሳምንት ለተጨማሪ 5 ሰዓታት የመስራት ፍላጎት የመነጨው ከክልሉ የመንግስት ሰራተኞች ነው። ኮንትሮባንድ ንግድ፣ ግብርና፣ ትምህርትና የጤና ጉዳዮች ትኩረት የሚሰጣቸው መሆኑን ቃል አቀባዩ አክለውም ተናግረዋል። ወደ ሌላኛው ዜና ሲሄድ የትግራይ ክልል ያዘጋጀው መድረክ ተሳታፊዎች ህገ መንግስታዊ ስርዓቱን የማዳን ንቅናቄ መጀመራቸውን ይፋ አደረጉ። የትግራይ ክልል መንግስት ህገ መንግስቱን ህብረ ብሔራዊ ፌዴራላዊ ስርዓቱን የማዳን አገር አቀፍ ፌዴራላዊ ስርዓቱን የማዳን አገር አቀፍ መድረክ በሚል ርዕስ ባዘጋጀውና ከነሐሴ 20 ቀን 2011 ዓ.ም ጀምሮ ለ2 ቀናት ቀን 2011 ዓ.ም ጀምሮ ለ2 ቀናት በመቀሌ ከተማ የተካሄደው ጉባኤ ተሳታፊዎች ህገ መንግስቱን የብሔሮችን መብት ያጎናጸፈ የፌዴራሊዝም ስርዓት የመፍረስ አደጋ ላይ መሆኑን መረዳታቸውንና ስርዓቱንም ለመታደግ አገር አቀፍ ንቅናቄ እንደሚጀምሩ ይፋ አድርገዋል። በክልሉ መንግስት ጥሪ ተደርጎላቸው በተዘጋጀው መድረክ ላይ ለ2 ቀናት የታደሙት የፖለቲካ ፓርቲዎች፣ የሲቪክ ተቋማት ተወካዮችና በጉባኤው ማጠናቀቂያ ላይ ባወጡት የአቋም መግለጫ ህገ መንግስታዊ ስርዓቱን ህብረ ብሔራዊ የፌዴራሊዝም ስርዓቱን በአሁኑ ወቅት የመፍረስ አደጋ እንደተጋረጠበት በጉባኤው ከቀረቡ ጥናቶችና ውይይቶች የጋራ መግባባት ላይ መድረሳቸውን አመልክተዋል። ኢህአዴግ ሀገሪቱን እየተፈጠረ ለመጣው ህዝባዊ እምቢተኝነት ምላሽ ለመስጠት ጥልቅ ተሃድሶ በማድረግና በዚህም ተነስቶ የአመራር ለውጥ ተግባራዊ መደረጉን በመግለጫዎች ያወሱት ተወያዮቹ፣ በዚህ መንገድ የመጣው አዲስ አመራርም በመጀመሪያው ሰሞን ህዝቡን ያነቃቃና ተስፋ የፈጠሩ ተግባራትን ማከናወኑን ገልጸዋል። ይሁን እንጂ አዲሱ አመራር እንዳጀማመሩ እንዳልቀጠለ አስታውቋል። በዚህም ምክንያት የለውጡ ፈላጊና ባለቤቱ የኢትዮጵያ ብሔሮች፣ ብሔር ብሔረሰቦች፣ ህዝቦች መሆናቸው ተዘንግቶ የለውጡ ተጠቃሚዎች መሆን ሲገባቸው በአንጻሩ በማንነታቸውና በብሔራቸው መገደል፣ መፈናቀልና ጥቃት እየደረሰባቸው እንደሆነ ገልጸዋል። በሌላ በኩል ይህንን የለውጥ ሂደት እንደ አጋጣሚ በመጠቀም አንዳንድ ግለሰቦችና ቡድኖች የኢትዮጵያ ሕዝብ አንድነትና ጥንካሬ የማይፈልጉ የውስጥና የውጭ ኃይሎችን አስተሳሰብ በመጋራት ከመቼው ጊዜ በላይ ህብረ ብሔራዊ ፌዴራላዊ ስርዓቱን ለማፍረስ እየተንቀሳቀሱ ናቸው ሲል በመግለጫቸው አመልክተዋል። የብሔሮች ብሔረሰቦችና ህዝቦች ህገ መንግስት መብቶቻቸው እየተናዱ መሆናቸውን፣ ዜጎች በሁሉም የሀገሪቱ ቦታዎች የመዘዋወር፣ ሰርቶ የመኖርና ሀብት የማፍራት ህገ መንግስታዊ መብቶቻቸው አለመከበራቸውን፣ የህዝቦች ሰላምና ደህንነት አደጋ ውስጥ መግባቱን በመግለጫቸው አስታውቀዋል። መንግስት የህግ የበላይነት በማስከበር ዜጎችን ሊታደግ እንዳልቻለ፣ በዚህ ምክንያት ህገ መንግስቱን በዚህ ላይ የቆመው ህብረ ብሔራዊ ፌዴራላዊ ስርዓት የህልውና አደጋ እንደተጋረጠበት አመልክተዋል። በመሆኑም ህገ መንግስቱን ህብረ ብሔራዊ ፌዴራላዊ ስርዓቱን ማዳንና ኢትዮጵያ ከገጠማት የመበታተን አደጋ መታደግ እንደሆነ በማመን ስርዓቱን ማዳን እንቅስቃሴ ለመጀመር መግባባታቸውን ገልጿል። ይህም መሰረት የተስማሙባቸውን ጉዳዮች ለመፈጸም የጋራ አስተባባሪና አመቻች ኮሚቴ መመስረታቸውንና በዚህ ኮሚቴ የተስማሙባቸውን ጉዳዮች በሀገር አቀፍ ደረጃ ወደ ተግባር ለመቀየር ተመሳሳይ የንቅናቄ መድረኮችን በሁሉም የሀገሪቱ ክፍሎች እንደሚያካሂዱ አመልክተዋል። የኢፌዴሪ ህገ መንግስት የህዝቡን አንድነትና ልዩነት ተገንዝቦ በህዝቦች ይሁንታ የጸደቀ የሁሉንም ብሔሮች፣ ብሔረሰቦች፣ ህዝቦች የቃል ኪዳን ሰነድ በመሆኑ ሁሉም የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች የሚገዙበትን ሁለንተናዊ የጋራ ደህንነታቸውንና አብሮነታቸውን አደጋ ሲያጋጥመው የብሔር፣ የቋንቋ፣ የሃይማኖት፣ የጾታ፣ የዕድሜ በአጠቃላይ ብዙህነታቸውን ሳይገድባቸው የፌዴራል ስርዓቱ በህገ ወጦች እንዳይናድ በህጋዊና በሰላማዊ መንገድ ለመታገል መስማማታቸውን ገልጸዋል። የዜጎች ሰላምና የህግ የበላይነት እስኪረጋገጥ ድረስ በሁሉም ብሔራዊ ክልሎች ከአዲስ አበባና በድሬዳዋ ከተሞች ተመሳሳይ መድረክ እንዲፈጠር የፌዴራል የክልል መንግስታት የበኩላቸውን ድጋፍ እንዲያደርጉ፣ ሚዲያዎች፣ የሃይማኖትና መንግስት ያልሆኑ ተቋማት ሀገርና የማዳን ዓላማው ስኬታማ እንዲሆን የበኩላቸውን ድርሻ እንዲወጡ ጥሪ አቅርበዋል። ህገ መንግስታዊ ስርዓቱን ማዳን ማለት በህገ መንግስቱ የተገለጹትን ድንጋጌዎች ማክበርና መተግበር ማለት እንደሆነ በማመልከትም ህገ መንግስቱ በሚፈቅደው ህጋዊ አግባብ መሰረት መጪው ምርጫ በጊዜው ተግባራዊ እንዲሆን ማሳሰብ እንደሚፈልጉም ገልጿል። ከተለያዩ አዳጊ ፍላጎቶች የተነሳ ህገ መንግስታዊ ማሻሻልና አስፈላጊና ተገቢ መሆኑን እንደሚያምኑና ይሁንና እነዚህ እርምጃዎች ማሻሻያዎች ህገ መንግስታዊ መንገድ ብቻ ተከትለው መፈጸም እንደሚገባቸው፣ የኢትዮጵያ ብሔሮች፣ ብሔረሰቦች፣ ህዝቦች ሉዓላዊ ስልጣን የማይገፋ ሊሆን እንደሚገባ አቋማቸው መሆኑን በመግለጫቸው ገልጸዋል። የድሬዳዋ ከተማ አስተዳደር በከተማይቱ አውሮፕላን ማረፊያ አጠገብና አካባቢ የተገነቡ ህገወጥ ያላቸውን ቤቶች ማፍረስ ጀመረ። ቤቶቹ የሚያፈርሰው ግብረ ኃይል ስራ እንዳይታወክ የከተማይቱ አስተዳደር የፌዴራል ፖሊስና በአካባቢው የሰፈረው የሀገር መከላከያ ሰራዊት ጸጥታ እያስከበሩ ነው። ይሁንና የቤቶቹ መፍረስ የሚቃወሙ የአካባቢው ነዋሪዎች ቤቶቹን በሚያፈርሱት ላይ ድንጋይ በመወርወርና ጎማ በማቃጠል እርምጃውን ተቃውመውታል። አንዳንድ ተሽከርካሪዎች በድንጋይ መመታታቸውን፣ ቤቶቻቸው ለሚፈርሱባቸው ነዋሪዎች ተለዋጭ ስፍራም ሆነ ካሳ ስለመስጠት አለመስጠቱን ግን የተባለ ነገር የለም። ኢትዮጵያ ውስጥ የአዲስ አበባን ጨምሮ የተለያዩ ከተሞች ባለስልጣናት ህገወጥ የሚሏቸውን ቤቶች ከመገንባታቸው በፊትና ሲገነቡ እንዳይገነቡ ከመከላከል ይልቅ ከተገነቡና ሰዎች በየቤቶቹ መኖር ከጀመሩ በኋላ ማፍረስ የተለመደ ነው። እየተገነቡ በኃይል በሚፈርሱ ቤቶች ምክንያት ስለሚባክነው ሀብት፣ በነዋሪው ላይ ስለሚደርሰው መንገላታትና ኪሳራ ብዙ ትኩረት የሚሰጠው ወገን ያለ አይመስልም። የድሬዳዋ መስተዳደር በከተማይቱ ዓለም አቀፍ አውሮፕላን ማረፊያ አካባቢ የተሰሩት ህገወጥ ቤቶች ማፍረስ የጀመረው የኢትዮጵያ አየር መንገድ ቤቶቹ ካልፈረሱ በረራ እንደሚያቋርጥ ካስጠነቀቀ በኋላ ነው። ኢንጂነር ታከለ ኡማ ትላንት ማለዳ በተለምዶ ቀጨኔ ተብሎ በሚጠራው ሰፈር ተገኝተዋል። የአካባቢው ማህበረሰብ የሸቀጥ እቃዎችን ጨምሮ ሌሎች የፍጆታ እቃዎችን የሚሸምትበትና ሱቅም ተመልክቷል። ኢንጂነር ታከለ ኡማ ትላንት ማለዳ በተለምዶ ቀጨኔ ተብሎ በሚጠራው ሰፈር ተገኝተዋል። የአካባቢው ማህበረሰብ የሸቀጥ እቃዎች ጨምሮ ሌሎች የፍጆታ እቃዎችን የሚሸምትበትን ሱቅም ተመልክቷል። በጉለሌ ክፍለ ከተማ ቀጨኔ አካባቢ የአቶ ከበደ አሻግሬ ንብረት የሆነው ሱቅ በአካባቢው ላለፉት 50 ዓመታት ህብረተሰቡ አቅሙ በፈቀደው መጠን የፈለገውን ሁሉ የሚሸምትበት ቦታ ነው። መደብሩ ለህብረተሰቡ የክብሪት እንጨት፣ በችርቻሮ ቅባትና እንዲሁም ሌሎች የሸቀጥ ምርቶች ጨምሮ ቅቤና ማር በብርጭቆ ተሰፍሮ የሚሸጥበት ነው። ኢንጂነር ታከለ ኡማ በከበደ ሱቅ በመገኘት ግብይቱን ከመመልከት በተጨማሪ ሱቁን ከሚያስተዳድሩት የአቶ ከበደ ልጅ ወይዘሮ ወርቅነሽ ከበደ ከአካባቢው ሕብረተሰብ ጋር ቆይታ አድርገዋል። ከበደ ሱቅ 12 የቤተሰብ አባላት ጨምሮ ለበርካታ የአካባቢው ወጣቶች የስራ ዕድል የፈጠረ መሆኑንም ወይዘሮ ወርቅነሽ ከበደ ተናግረዋል። ወይዘሮ ወርቅነሽ ያለባቸውን የመሸጫ ችግሮቻቸውንም ለኢንጂነር ታከለ ኡማ ተናግረዋል። ኢንጂነር ታከለ ኡማ በበኩላቸው ወይዘሮ ወርቅነሽ የእቃዎችን ዋጋ በየወቅቱ መጨመር ሳይበግራቸው የፍጆታ እቃዎች በዝቅተኛ ዋጋ ሲያቀርቡ መቆየታቸው ለሌሎች አርአያ ያደርጋቸዋል ብለዋል። የከተማው አስተዳደር እንደ ወይዘሮ ወርቅነሽ ህብረተሰቡን በመርዳት ላይ ለሚገኙ ሴቶች ቅድሚያ ሰጥቶ ድጋፍ ያደርጋልም ብለዋል።
የዛሬው መረጃ ይህንን ይመስል ነበር። እንግዲህ subscribe ካላረጋችሁ subscribe በማድረግ ቤተሰብ ሁኑ። የተለያዩ መረጃዎችን day to day እናቀርባለን። ስለዚህ ሰላም ሁኑ።